ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። ልጆችዬ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደለ? ጎበዞች። እስኪ ማን ነው እንሰራለን ያልኩትን ስራ ማስታወስ የሚችል? በጣም ጎብዛችኋል። ሁላችሁም በየቤታችሁ ከኔ ጋር የምንሰራውን የተለያየ ፈጠራ ስራ እየሰራችሁ ስለሆነ ለዛሬ የምንሰራውንም ስራ አልረሳችሁትም። ልጆችዬ ዛሬ የምንሰራው ስራ ልክ እዚች ጋር እንዳለችው በጣም የምታምር ቆንጆ ለሴት ህፃናት የምትሆን ጫማ ነው። ታምራለች አይደል? በቀላሉ የምትሰራ በጣም የምታምረዋን እንደዚች ያለችዋን ጫማ ነው የምንሰራው። ሁላችሁም አስታውሳችኋታል። በጣም ጎበዞች። ታዲያ ልጆችዬ እንደዚች የምታምረዋን ቆንጆዋን ጫማ ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ካርቶን ያስፈልገናል፣ ወይንም ደግሞ በጣም ስስ የሆነ ወረቀቶችን እርስ በርስ በመደራረብ ካርቶን የማታገኙ ከሆነ እነሱንም በማድረግ መስራት ይቻላል። ካርቶን ከሌላችሁ ደግሞ በቻርት ወረቀት፣ በክላሰር ወረቀትም መስራት ይቻላል። እንዲሁም ደግሞ ቀለም ያለው ወረቀት፣ ማስመሪያ፣ እርሳስ፣ ማርከር፣ መቀስና ማጣበቂያ እነዚህም ነገሮች ያስፈልጉናል። ስለዚህ ልጆች አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ይቺ ብርቱካን በጣም ጣፋጭ ናት፣ እኔና አንቺ እንካፈላት። ይቺ ብርቱካን በጣም ጣፋጭ ናት፣ እኔና አንቺ እንካፈላት። ይሄ ማነው? የራሴ ነው የራሴ። ይሄ ማነው? ያንቺ ነው ያንቺ ነው። ይቺ ብርቱካን በጣም ጣፋጭ ናት፣ እኔና አንቺ እንካፈላት። ለጨዋታችን ለድምቀቱ ያስፈልጉናል እነዚህ ሁለቱ። ለጨዋታችን ለድምቀቱ ያስፈልጉናል እነዚህ ሁለቱ። አሻንጉሊትሽን እኔ ልያዛት፣ የኔንም እንኪ ተጫወችባት። አሻንጉሊትሽን እኔ ልያዛት፣ የኔንም እንኪ ተጫወችባት። ሌላም አለኝ የተሰጠኝ አንዱን እንኪ ተቀበይ። አብሮ መጫወት ደስተኛ ያደርጋል። ላንቺ የከበደው ለኔ ይቀላል፣ ለኔ ያቃተኝ ላንቺ ይቻላል። አብሮ መጫወት ደስተኛ ያደርጋል። ላንቺ የከበደው ለኔ ይቀላል። አብሮ መጫወት ደስተኛ ያደርጋል። ለኔ ያቃተኝ ላንቺ ይቻላል። ይቻላል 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 ይቻላል።
እሺ ልጆች መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንገባ ነው። በነገራችን ላይ እኔ እዚህ ጋር በካርቶን ቅርጹን አውጥቼ መጥቻለሁ። ግን ለእናንተ እንዴት ቅርጹ ወጥቶ እንደሚሰራ ለማሳየት እዚህ ጋር ሳሳ ያለ የቻርት ወረቀት አዘጋጅቼ መጥቻለሁ። በመጀመሪያ አነስ ያለ ጫማ ካለ በአነስ ባለ ጫማ ቅርጽ ማውጣት ትችላላችሁ። ወይንም ደግሞ እንደዚሁ በራሳችሁ ግምት ማስመሪያን በመጠቀም መጀመሪያ የጫማውን ቅርጽ ያዘጋጀነው ካርቶን ላይ ያዘጋጀናቸው ወረቀቶች ላይ ቅርጹን እናወጣለን። እንደዚህ እናስደግፍና ባዘጋጀነው እርሳስ ወረቀታችን ላይ ወይም ካርቶናችን ላይ ቅርጹን እናወጣለን። ምክንያቱም ልጆች የእውነት ጫማ ቅርጽ እንዲመስልልን በእውነት ጫማዎች መለካት ይቻላል፣ ወይንም ደግሞ እንደዚህ በወረቀት በማውጣት ቅርጹን መጠቀም እንችላለን። እንደዚህ አድርገን ቅርጹን ካወጣን በኋላ እንደዚህ ቅርጻችን ልክ መሆኑን በደንብ አድርገን ካዘጋጀን በኋላ በመቀስ በመቁረጥ እናወጣለን። እንደዚህ አድርገን ቅርጹን ተከትለን እንደዚህ አድርገን በደንብ አድርገን በመቀስ ቅርጹን ተከትለን እናወጣለን። እንደዚህ አድርገን ቅርጹን ካወጣን በኋላ ከዛ በመቀጠል ደግሞ ከላይ ያሉትን የምታዩትን የጫማውን ክፍሎች እንሰራለን። ይሄን እዚህ ጋር እናስቀምጥና ልክ እንደዛ ቢጫና pink ቀለም ባለው እንሰራለን።
ልጆች፣ ይሄ ሁሉ ወረቀት ስለማያስፈልገን የተወሰነ የወረቀቱን ክፍል ብቻ ስለሆነ የሚያስፈልገንን ብቻ እንወስድና በመጀመሪያ ቅርጹን በደንብ አድርገን እናስተካክላለን። እሺ ልጆች፣ እንደዚህ አድርገን ካዘጋጀን በኋላ እዚህ ጋር ካርቶናችንን እናመጣና በመጀመሪያ እንለካለን። ልክ እዚህ ጋር እንደምታዩት አይነት ጥልፍልፍ ስለሆነ የምንሰራው አንድ ወደ ታች አንድ ወደ ላይ እያደረግን በደንብ ልክ መሆኑን ወረቀታችን ልክ መሆኑን ካረጋገጥን በኋላ ነው የምናጣብቀው። በመጀመሪያ ሁልጊዜም እንደምላችሁ ለክታችሁ ልክ መሆኑን ስታረጋግጡ ነው ማጣበቅ ያለባችሁ። አለበለዚያ ግን በኋላ ላይ አጣብቃችሁት ልቁረጥ ብትሉ ስለሚበላሽባችሁ መጀመሪያውኑ በጥንቃቄ መስራት ይኖርባችኋል። አሁን እኔ ልክ እዚህ ጋር እንደምታዩት በተቃራኒው side እያደረግኩ እንደዚህ እያደረግኩ አጣብቀዋለሁ። ጫፉን የተወሰነ ወደ ውስጥ ገባ አድርጌ አጣብቀዋለሁ። እንደዚህ ካጣበቅን በኋላ በተቃራኒውም ያለውን በተመሳሳይ እናጣብቀዋለን። አያችሁ ልጆች፣ ይህ መጀመሪያ እንግዲህ ዋናውን የጫማችንን ክፍል በምታዩት መልኩ ወረቀታችንን በማድረግ ቆንጆ ቅርጽ እንዲመጣልን አድርገናል። በመቀጠል ደግሞ ከታች ያለውን ክፍል እንሰራለን። እንዲህ አድርገን የላይኛውን ክፍል ለመስራት በመጀመሪያ ልክ እንደ ክብ ቅርጽ አድርገን እናጣብቃለን። እሺ ልጆች፣ አንዱን ወረቀት ደግሞ በዚህ አይነት መንገድ የክብ ቅርጽ ከሰራን በኋላ ሌላኛውን የወረቀታችንን ክፍል ደግሞ ቁመቱን አጠር በማድረግ በምንፈልገው መጠን እናስተካክልና ከታች ያለውን ክፍል እንሰራበታለን። ከዛም ለማጣበቅ እንዲመቸን መጀመሪያ ክቡ ላይ እናጣብቀዋለን። ከሱ በተመሳሳይ ወይም በትይዩ ቦታው ላይም ደግሞ ተቃራኒውን ወረቀት እናጣብቃለን። እሺ ልጆች፣ አያችሁ ልክ እንደዚህ አይነት ቅርጽ ከያዘልን በኋላ እንለካና ልክ መሆኑን ካረጋገጥን በኋላ ደግሞ ታች ላይ ሄደን እዚህ ጋር የምናጣብቅበት ቦታ ላይ ማጣበቂያችንን እንቀባለን። እሺ ልጆች ተመልከቱ፣ ዋናውን የጫማችንን ክፍል እንግዲህ በዚህ አይነት መንገድ ሰርተን ጨርሰናል። በመቀጠል ደግሞ በተለያዩ ነገሮች ማርከር በመጠቀም ወይም ደግሞ አበባ በመስራት የተለያዩ የራሳችሁን የፈጠራ ስራ በመጨመር ደግሞ የሰራችሁትን ጫማ ማሳመር ትችላላችሁ። እኔ እዚህ ጋር ባለኝ ወረቀት ለጫማዋ ደግሞ ቆንጆ አበባ ልስራላት እስኪ። ሁልጊዜም እንደማሳያችሁ የአበባ አሰራር ወረቀት አስተጣጠፋችንን ሁላችሁም ብዙዎቻችሁ ልጆች እንደለመዳችሁ ተስፋ አደርጋለሁ። እሺ ልጆች፣ እዚህ ጋር ባለን ወረቀት እንግዲህ ሁልጊዜ እንደማሳያችሁ ቆንጆ አበባ ሰርተን እንለጥፋለን። የአበባውን አሰራር እንግዲህ ብዙ ጊዜ ለምዳችሁታል አይደለ? ብዙ ጊዜ ብዙ አይነት አበባዎች ስለሰራን ዛሬም ልክ እንደዛ ጊዜው ቆንጆ አበባ እንድንሰራ አስተጣጠፉ ተመሳሳይ ስለሆነ እንደሱ በማጠፍ እንደዚህ አድርገን ቆንጆ አበባ እንሰራለን። አያችሁ ልጆች፣ እዚች ጋር እንደምታዩት ቆንጆ አበባ አግኝተናል። በመቀጠል እሷን ደግሞ እናሳምርና ጫማዋ ላይ እንለጥፋታለን። ካደረግን በኋላ አፏን ለመለጠፍ እንድትመችን ትንሽዬ ሰንጠቅ እናደርግና ጫማችን ክፍል ላይ ማጣበቂያው እናደርጋለን። ከዛም አበባችንን ወስደን እንለጥፋለን። አያችኋት? እንደዚሁ ራሱ በጣም ታምራለች አይደል? በመቀጠል ደግሞ ከፈለገን በጥቁር ከፈለገን በምንፈልገው color ጌጥ እንሰራለታለን። እንደዚህ እናደርግና እኔ ክብ ክብ መስመር ወይንም ደግሞ እንደዚህ ጠቃጠቆ ነገር አድርጌ የበለጠ ጫማዬን አሳምራለሁ። እናንተም ደግሞ የራሳችሁን የፈጠራ ስራ ወይንም ደግሞ የምትፈልጉትን ዲዛይን መጨመር ትችላላችሁ። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ ጫማ መስራት እንደቻለን። ያምራል አይደል? በቀላሉ ካርቶንና ወረቀትን በመጠቀም እንደዚህ የሚያማምሩ ጫማዎችን፣ ሌሎች አይነት ዲዛይኖችንም መስራት እንችላለን። ለዛሬ እንግዲህ እንደዚች የምታምረዋን ቆንጆዋን ጫማ ነበር ይዤላችሁ የመጣሁት። ልጆችዬ እናንተም ባላችሁ ጊዜ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር በመሆን የራሳችሁንም የፈጠራ ችሎታ ከኔ ጋር የምንሰራውን ስራዎች እየሰራችሁ እውቀታችሁን ማዳበር ይኖርባችኋል። እሺ በጣም ጎበዞች። እሺ ልጆች፣ በሚቀጥለውም ጊዜ ስንገናኝ ደግሞ ልክ እንደዚሁ እናንተን የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። በፕላስቲክ ኮዳ የሚሰራ የሰው ቅርጽ እንሰራለን። ልክ እንደ አሻንጉሊት ያለ ሰው እንሰራለን። ታዲያ ልጆች የፕላስቲኩን ሰው ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት የፕላስቲክ ኮዳ ክዳን ያስፈልገናል። እንዲሁም ደግሞ ጠንከር አድርጎ ሊያያይዝልን የሚችል ማጣበቂያ፣ ማርከር። እነዚህ ነገሮች አዘጋጅታችሁ ዛሬ የሰራነውንም ስራ በየቤታችሁ ሰርታችሁ እስከ ሳምንት ትጠብቁኛላችሁ። ሁልጊዜም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።